ምንድነው የምፈልገው፣ የመጀመሪያውን ቀን ታስታውሽኛለሽ፣ ከዛ በኋላ ያሉ አደጋዎች።
7 አመት ሆኖኛል እኔ እዚህ ህይወት ውስጥ ከገባው ማለት ነው።
እስቲ የሴተኛ አዳሪነትን የመጀመሪያዎቹን ቀናት ነው ማየት የፈለግነው ዛሬ። እንደው የመጀመሪያው ቀንና የመጀመሪያው ሰሞን የነበረሽን ነገር ንገሪኝ።
የመጀመሪያ ቀን ያው እንዳልኩሽ መስተንግዶ ነበረ የምሰራው ያልኩሽ። ሴቶቹ ማለት እንዴት ከወንዶች ጋር እንደሚሄዱ እንደሚጠቀሙ እዛ ያሉ ሴቶች ሲያወሩ ትሰሚያለሽ። ጓደኛ ሲያወሩ ሰማለው። ጓደኛም ይኖረኛል ማለት የሴት ጓደኛ ይኖረኛል። ያው ያለውን ነገር እነጋገራለሁ በቅርበት።
ምንድን ነው የምታወሩት የምትነጋገሩት?
ያው እንግዲህ ብዙ አይነት አስቸጋሪ ወንዶች እንዳሉ ከነሱ ጋር እናወራለን። ከዛም አልፎ ተርፎ ያው እኔ ሳልወጣ ጓደኛዬ ከወጣች ዛሬ ማለት ስራውን ከሰራች ያለውን ነገር ትነግረኛለች በግልጽ፣ ምን እንዳደረገች፣ ምን አይነት ነገር እንዳሳለፈች ትነግረኛለች። ያው ከነዛ ከእንደዛ ነገር ነው ተሞክሮ የምወስደው ማለት ነው።
እስቲ የመጀመሪያውን ቀን አስታውሽኝ፣ ሴተኛ አዳሪነት የሄድሽበትን ቀን።
እንግዲህ የመጀመሪያው
ስንት አመትሽ ነበር የመጀመሪያ ጊዜ ከወንድ ጋር እንደዚህ ተከፍሎሽ ስትወጪ?
ቢያንስ አንድ 21 22 አመት ይሆነኛል። ማለት ከሺሻ ቤት ከወጣው በኋላ ነው እንደዚህ አይነት ነገር የጀመርኩት ማለት ነው። እና በጣም ነበር የሚከብደው። ማለት ልብስ እንዴት ማውለቅ እንዳለብኝ አላቅም። እንዴት ብዬ መተኛት እንዳለብኝም የማውቀው ነገር የለም። ማለት ከአዲስ ሰው ጋር፣ ከዛ በፊት ፍቅረኛ እንደነበረኝ ነግሬሻለሁ። ግን ከአዲስ ሰው ጋር እንዴት አድርገሽ ማለት ይሄ የብርና የፍቅረኛ ሲሆን ይለያያል። እና እንዴት አድርገሽ ምን ማድረግ እንዳለብኝ የማውቀው ነገር የለም።
ምን አልሽ?
እጅግ በጣም ይከብድ ነበር። ያው የመጀመሪያ ቀን ገብቼ ቁጭ ነው ያልኩት እኔ ዝም ብዬ ማለት ነው። መጀመሪያ ወንበር ላይ ተቀመጥኩኝ ማለት የመጀመሪያ ቀን ሲሆን መጀመሪያ ወንበር ላይ ተቀመጥኩኝ። ከወንበሩ ተነስቼ አልጋ ላይ መቀመጥ እንዳለብኝ ነገረኝ አብሮኝ የገባው ሰው። ለመግለጽ ይከብዳል፣ ግን በቃ የማትፈልጊውን ነገር የማልፈልገውን ነገር እንዳየው አርገሽ ማለት በጣም በቃ አሰቃቂ አደጋም ብለሽ በዩ፣ በጣም የሚያስፈራ አሰቃቂ አደጋ፣ በቃ ማየት የማልፈልገውን አደጋ ነው ያየሁት ብዬ ማለት እችላለሁኝ። እና በጣም ነው የሚከብደው። በቃ በእንደዛ በገልጸው ይሻላል። እና ተቀመጥኩኝ አልጋ ላይ፣ ልብሴን አወለኩኝ። በጣም ነው ብቻ የሚያስጠላው ህይወቱ። እና እንዳይስመኝ ሁላ ለምኜዋለሁ፣ ተማጽኜዋለሁ ማለት ነው። የመጀመሪያ ቀን ለመሳም እየለመድኩት ስመጣ ለመሳም አልፈቅድም። ማድረግ ያለበትን ያለ ፍላጎቴ ስለሆነ፣ ያው ለስራ ብለሽ ስለሆነ፣ ለስራ ብዬ ስለሆነ የገባሁበት፣ ብር ለማግኘት ለመለወጥ ብዬ ስለሆነ የገባሁበት፣ ማድረግ የሚፈልገውን ነገር አድርጎ እንዲወጣ እንጂ እኔ ስሜት ኖሮኝ አይደለም ለሱ ምንም አይነት ነገር የማደርገው ማለት ነው። እና የዛን ቀን ተማጸንኩት። እሱም እንትን አላለም ማለት አላካበደም፣ እሺ ነው ያለኝ። ከዛ ማድረግ ያለበትን አድርጎ ያው ተለያየን ማለት ነው። እና የመጀመሪያ ቀን እጅግ በጣም ነበር የሚሰቀጥጠው። እንደነገርኩሽ ማየት የማልፈልገውን አደጋ ነው ያየሁት።
ምንድን ነው ያየሽው?
እኔ ለአንቺ መግለጽ ስፈልግ በጣም የሚያስጠላ አደጋ በይው በቃ በጣም የሚሰቀጥጥ አደጋ በይው በቃ።
እሺ፣ በወቅቱ እንግዲህ ኮንዶም መጠቀም እንደዚህ አይነት ነገር ይታሰብ ነበር? እስቲ ንገሪኝ።
ያው እሱ ካለኝ እዛ ቤት ውስጥ ከቆየሁት አኳያና ከሴቶች ጓደኞቼ ጋር እንደ መነጋገሬ መደረግ እንዳለበት አውቃለሁ። ግን እኔ ማድረግ እንዳለብኝ አላቅም።
ኮንዶሙን?
አዎ፣ እኔ ማድረግ እንዳለብኝ አላቅም። አንቺ አድርጊ አልተባልኩም፣ ግን መቀደድና አለመቀደዱን check አድርጊ ተብያለሁ። ግን እነዛን እኔ ፍርሃትና ድንጋጤ ውስጥ ነበርኩ። ምንም እነዛን ነገሮች አላሰብኩም፣ አልጠረጠርኩም ማለት ነው።
ስለዚህ ኮንዶሙ ይቀደድ አይቀደድ አላየሽም?
ይሄን ነገር ስለማላቀው ምንም ያደረግኩት ነገር የለም።
በወቅቱ ግን ኮንዶም ተጠቅማችሁ ነበር?
አዎ፣ እሱን ያው መጠቀም እንዳለብን በስራው ባህሪ መጠቀም እንዳለብን ያው ሴቶቹም ሲያወሩ ስለምሰማ እሱን እንደተጠቀመ አውቃለሁ።
እንግዲህ ሴተኛ አዳሪነት በዚህ በአንድ ቀን ጀመርሽው፣ ቀጠልሽበት ለ7 ዓመታት ያህል። አደጋ የበዛበት ነው ሴተኛ አዳሪነት አይደል? እስቲ ያጋጠሙሽን አደጋዎች ንገሪኝ፣ በተለይ ማትረሻቸውን።
እሺ፣ ይሄንን ስራ እየሰራሁኝ ስመጣ የሚሰቀጥጥ ነገሮች ይጠይቁኛል ወንዶች፣ ማለት የማይደረጉ በዚህ ሀገር ያልተለመዱ ነገሮች ይጠይቃሉ። ይሄ ነው ይሄ ነው ብዬ ለመግለጽ ትንሽ ይደብረኛል። እንደዚህ አይነት ነገሮችን ሲጠይቁ አላደርግም ብዬ በምልበት ሰዓት መመታት አለ።
አጋጥሞሻል?
አዎ።
እስቲ ንገሪ። እንግዲህ መጥፎ ነገር የጠየቀሽ ሰው ምን አለሽ? ምን አደረግሽ?
እሺ፣ ተደባድበናል። በጣም ተደባድበን ጥበቃ ማለት ያው የዛ ጋርዶችና ጠባቂዎች ናቸው። ያው ባልተለመዱ እዚህ ሀገር ባልተለመዱ ነገሮች ፈጽሞ በቃ በማይደረጉ ነገሮች ነው እንደዚህ አይነት ጥያቄዎችን የሚጠይቁት። እንደዚህ አይነት ጥያቄ ጠይቆኝ በጣም የተጣላሁት ሰው አለ።
ምን መታሽ? ደበደበሽ?
አዎ፣ በጣም በጣም ተደባድበናል። ብዙ ነገር በኪስሽ ለጥንቃቄ የሚዘሽ ትዞሪያለሽ፣ ቢያንስ ራስሽን መከላከያ።
እስቲ ምን ትይዣለሽ አንቺ?
ያው በዛ ሰዓት አጋጣሚ የሆነ ምላጭ ነገር ይዤ ነበረ።
ለምን?
ያው ነገርኩሽ፣ እንደዛ ሲሆን ሴተኛ አዳሪ ስትሆኚ ራስሽን መከላከያ ብዙ ነገር ይዘሽ እንትን ትያለሽ። ከወንዶች ጋር ስትገቢ ወንዶችና ሴቶች ያላቸው አቅም እጅግ በጣም እንትን ያለ ነው እና ያው በዛ ሰዓት በር ተዘግቶ ቢይዘኝ ራሴን የምከላከልበት ነገር ላይኖር ይችላል። እዛ ቤት ውስጥ እሱ ወንድ ነው፣ እኔ ሴት ነኝ፣ አቅም ላይኖረኝ ይችላል። በዛ ሰዓት አጋጣሚ ያው ምላጭ ይዤ ነበር፣ እጁን ቆረጥኩትኝ። እሱ በጮኸው ጩኸት ነው ጋርዶችና ጥበቃዎች መጥተው ያዳኑኝ ማለት ነው። እና ይሄንን አሳልፍ ያለው ብዙ ጊዜ የሚያጋጥመኝ በቃ ያልሆኑ ነገሮችን እናድርግ የሚሉ ወንዶች ናቸው፣ በተመሳሳይ ማለት ነው።
እስቲ እንግዲህ የሴተኛ አዳሪነትን ህይወት ከጀመርሽ ቆይተሻል። ስንት አመት ነበር ያልሽኝ?
እኔ እንግዲህ ያው ስንት አመት መሰለሽ? በ17 አመት ነው የጀመርኩት። ያው እስቲ ስንት አመት ደምሬው ቀንሼው አላውቅም። 29 ነኝ። አስራ ምናምን ገብቻለሁ።
እንደው የመጀመሪያ ቀን ሁኔታውን ታስታውሽኛለሽ? ምክንያቱም ብዙ ጊዜ የመጀመሪያ ሴተኛ አዳሪነት ሲወጡ ሴቶች ያለ ኮንዶም ነው ብዙ ጊዜ። አዎ፣ እስቲ ንገሪኝ።
No፣ እንዳልኩሽ እውነት ነው፣ ይከብዳል አጋጣሚው። ግን እዚህ ጋር እንደነገርኩሽ የነበርኩበት ነገር የሚያስከፋ ነበረ። የከፋኝ ሰዓት ላይ ነበር። ምንም አላሰብኩም ወደኋላ እንኳን ማለት በቃ እዛ ጋር የሰጠኝን ነገር ብቻ ነው ያየሁት።
ምን ያህል ነው የሰጠሽ? እንደገና አስታውሽ።
3500 ብር አልረሳትም። ልብሶችም ስጦታዎች፣ ጫማ ነበሩ እና እዚህ ጋር ሲከፋኝ የሚሄድበት ሩጬ እናቴ ጋር አልሄድም፣ አባቴ ጋር አልሄድም፣ ወይም የቅርብ የአካባቢ ሀገሬ አይደለም እና በጣም በቃ አማራጭ ብዬ ያገኘሁት ገንዘቡን ነበር። ቢያንስ እንኳን ሆቴልም ይዤ ያድርበታለሁ ከዚህም እንኳን በወጣ ብዬ እንደ እናት እንደ አባት ያየሁት ገንዘቡን ነበር በወቅቱ። እና ያው ህይወቱ ይከብዳል። በዛ በ17 አመትሽ የሰባ ሰው ሽማግሌ እንደዛ ሲያደርግ ለእኔ ትልቅ ነገር ነው። በህይወቴ የማረሳው ነገር ነው።
እንግዲህ 17 አመትሽ ነው፣ ልጃገረድ ነበርሽ ሴተኛ አዳሪነትን ስትጀምሪ። እስቲ የመጀመሪያውን ቀን አስታውሽኝ።
አንድ ትልቅ ሰው ነው፣ ፍቅር አሰጣጥ አይችልም። ሁለተኛ ምኑ ነገር አላውቀውም። በቃ እኔ እንጃ እያለቀስኩም ይሁን አይሁን ብቻ የማላውቀው ስሜት ውስጥ ነበርኩኝ። የሚደብር ስሜት ውስጥ ማለት ነው። ዘግናኝ የሆነ ነገር ላይ ነበርኩ። አንድ ትልቅነቱ ይደብራል። በቃ እኔ እዛ ጋ የታየኝ ማንም እንደሌለኝ ስላወኩኝ ሲመጣ ምን ደንበኛም ስለነበር በ tip መጀመሪያ አስተናጋጅ ነበርኩኝ እና እንደ ቤተሰብም ስላየሁት የሆነ ነገር ጭንቅላቴ ነክቶኛል። በቃ እዛ ጋ ብቻ አማራጭ ያደረግኩት እኔ ብርን ነበረ። 3000 ብሯ ላይ ነበር የሄድኩት እኔ እና ያለው ነገር ከእሱ ጋር ያለው ግንኙነት በጣም ይደብራል። ማስታወስም መናገርም እንዲህ ነው ብዬ ይደብራል። በአጠቃላይ
እንግዲህ ትልቅ ሰውዬ ናቸው። አንቺ የ17 አመት ልጅ ነሽ። በወቅቱ ስለ ኮንዶም እንደዚህ ራስሽ እንድትጠብቂ
ምንም አላቅም። ምንም የማውቀው ነገር የለም። እንደነገርኩሽ በቃ የከፋኝ ሰዓት ነበር። አማራጭ የሌለኝ ሰዓት ላይ ነበር። ስለ ስራው አላቅም፣ ስለ አዲስ አበባ life አላቅም፣ ስለምንም ነገር አላቅም። እዚህ ጋርም ደግሞ የገባሁባቸው ልጆች አብረውኝ የነበሩት ጓደኞች አይደሉም፣ እነሱ የከተማ ልጆች ናቸው። እርድናውም ትንሽ ነገር ነበረኝ። እዛ ጋር ምንድነው ብልህ ነኝ። ራሴን በብዙ ነገር በሰው ምክርም አይደለም የገባሁበት። እንደነገርኩሽ በጣም ስለከፋኝ መሄጃ ስላጣው ወደ ደላላ ሄጄ ነው ይሄን ህይወት ያገኘሁት እና እዚህ ጋር ጓደኛ ብዬ ያስኳቸው ሰዎች የሉኝም። በራሴ ነው። ከዛም ሰውዬው ጋር ሲያናግረኝ ሲያላምደኝ ነበር እና እንደ ቤተሰብ ነበር ያየሁት። Tip ሁሉ እየሰጠኝ ነበር የሚሄደው እና ወደ መጨረሻው ጊዜ ላይ ሲደርስ እንደወደደኝ ለሆቴሉ ራሱ ትልቅ ገቢ ነበር የሚያደርገው። ባለቤቶቹ ራሱ በጣም ነው የሚንከባከቡ የሚገርምሽ። እና እሱም ሳይሆን ከዛ በኋላ በቃ ሰውየው ለትምህርት ሁሉ ፈቀደልኝ። ጠዋት ማታ ማታ
ከእሱ ጋር ከሰውየው ጋር ካደርሽ በኋላ?
ከዛም አዎ ከዛ በኋላ እሱም በቋሚነት ይመጣል። ቆንጆ ነገር ነው የሚወርደው። ብር የሚከፍለው በጣም ተለቅ ያለ ነገር ነው። ሰዎቹ የሆቴሉ ባለቤት ወንድ ነበረ፣ ትዝ ይለኛል። እንትን አደረገልኝ ትምህርት እንድማር። ትምህርት በጣም ፈልግ ነበረ። በዛን ሰዓት ካደኩ በኋላ ነው ትምህርት የጀመርኩት።
በወቅቱ ኮንዶም ተጠቀማችሁ ከሰውየው ጋር?
አልተጠቀምንም። የሚገርምሽ ስለ ኮንዶም ምንም የማውቀው ነገር የለም። እና አጋጣሚ እዛ መሀል ላይ ከሰውየው ጋር ከጨረስን በዚህ ግንኙነት ካለቀ በኋላ ወደ 2 ወር ወደ 3 ወር እየገባሁ መጣሁ እና ከዛም በኋላ እየለመድኩ ግን በዛን ሰዓት ወንዶች የሚያውቁ ወንዶች ስለማሳዝናቸውም ልጅነቴም ብርም ከፍለው ግንኙነት የማያደርጉ ሁሉ ነበሩ።
ስራው እየለመድሽ መጣሽ።
የሚገርምሽ አዎ፣ ከፍለውኝ ሁሉ የሚያስተኙ ሁሉ ነበሩ።
የማያደርጉ? ልጅ ስለነበርሽ በጣም።
ልጅ ሲሉሽ ያው እድሜ 17 ትልቅ ነው። ከዛም በታች የሚሆኑ አሉ። ግን እኔ ፌሴ በጣም ጩጬ ነበር ያኔ፣ በጣም በጣም ጩጬ ነበር እና ከእድሜ በታች ነበር የምመስለው የነበር። የገባሁበት ወቅት ለችግር የሚያጋልጥ አልነበረም። ማለት እግዚአብሔር ረድቶኛል ነው የምለው። በዛን ሰዓት እኔ አሁን ላይ ሁኜ ሳስበው ብዙ ሰዎች ብር እየከፈሉ እንኳን የሚያስተኙ ነበሩ።
ስለዚህ በተከታታይ ያለ ኮንዶም ነበረ ግንኙነት የምታደርጊው ማለት ነው፣ ባለማወቅ።
ባለማወቅ። ግን በአብዛኛውን እንዳልኩሽ ነው። ሲቀጥል ደግሞ ደህና ብር በሚሰጡኝ ደንበኞች አሉ፣ አትግቢ ብለው ሳምንት 2 ሳምንት የማልገባበት ቀን አለ። በቃ እዚህ ጋር የሱስ mood ነበረ እኔ የማካሄደው። ያ የሆቴሉ ባለቤት ቤቱ እንደ ቤት የሆነ ሰውየው እንደ ሰራተኛ ሰው የሚያየኝ እኔ እንጃ ካጎቴ ያየሁትን ያጣሁትን ፍቅር እሱ ጋር ነበር ያገኘሁት።
ምክንያቱም ገቢ ስለምታስገኝለት።
አንድ ምሱ ነው። ግን 10 ቢሆንም ምንም አይነት መጥፎ ፊት የለውም ለእኔ። እንደፈለግኩ ነው፣ እንደ ቤቴ የአዲስ አበባ ልጆች እንደሚያደርጉት ነው ወጥቼ ዞሬ ምናምን የምመጣው እና ያን ጊዜ አልረሳውም።
እስቲ እንግዲህ በዛ ምክንያት ሴተኛ አዳሪነት ቀጠለ በጣም ለበርካታ ዓመታት መቼም።
በ slipper እስከሚሄድ ድረስ፣ ይኸውልሽ፣ በ slipper እስከሚሄድ ድረስ።
እንዴት?
በታኮ ነበርኩ መጀመሪያ። አሁን ወደ ልጅ ሲመጣ ያ ሁሉ
አሁን ልጆች ወልደሻል።
ልጆች።
እስቲ ንገሪኝ፣ አደጋውን እንመልከት። የሴተኛ አዳሪነት ህይወት እንግዲህ
አደጋው እንደነገርኩሽ አንድ የሴቷ fast ነት ብልጥነት ነው።
አዎ፣ አይ ባንቺ እንግዲህ እያንዳንዷ ሴት ውስጥ ይሄን ስራ ስትሰራ አደጋ ያጋጥማል።
በአንድ ቀን ያወቅኩት ጋበዘኝ። Style ደስ ይላል። ተዋደድን። ለማደር ነው የምንዋደደው። ያው እዛ ስራ ላይ ፍቅር የለም። ከዛ ያው እኔም ደስ አለኝ። የጠየኩት ሳንቲም አሪፍ ነበረ። እንደገና ነገ እንደዚህ ትልቅ ቤት ኪራይ ነበረብኝ። በዛን ሰዓት ያን በማሰብ እሺ አልኩት እና ጨዋ ነው። የሚጠጣው የነበረው ወይን ነበረ። የሚገርምሽ አስቢ፣ ወይን የሚጠጣ ሰው እንደዛ መጥፎ ያደርጋሉ አታስቢም። በጣም ደስ ብሎኝ ነበር ያመሸሁት። ብሩ አሪፍ ነው። ገባን፣ ጨርሰን ከፍሎ ወጣ። ከዛ በኋላ ግን ያደረገው በቃ እኔ እንጃ ከብዙ ጓደኞቼ የምሰማው ከሱ ለየት ያለ አጠያየቅ ጠየቀኝ። አንገቴ በቢላ ነው ያልኩት። እኔ ወይ ያንቺ ህይወት ያልፋል ወይ የኔ ህይወት ያልፋል። አንቺ የምፈልግሽ ሁሌ ነው የማይሽ ለእንደዚህ ለእንደዚህ ሴክስ ነው አለ። እኔም ህይወቴ ያልፋል እዚህ ጋር አልኩኝ። ከዛ እንደዚህ አነቀኝ ሁሉ አንገቴን እና ትንሽ ተመስገን ጉልበትም ትንሽ ነበረች። ያው ተቦጫጨርን፣ ተላፋው። በሩን እሱ ባነቀኝ ሰዓት በሩን ስማታ ነበረ። Heel ጫማ ነበር ያረኩት እና heel ኡ ያንቋቋው ነበረ። አጋጣሚ ሽንት ቤት የምትሄድ ልጅ ነው ሰምታ ልጆች የጠራችልኝ። ከዛ መጡ ጋርዶች፣ ተከፈተ። ያን ጊዜ አረሰው። አነስ አነስ ያሉ አደጋዎች ቢኖሩም ለእኔ ትልቅ ምለው ያን ነበር። የኮንዶም መቀደዱ ምናምን ያው ብዙም እንዳልኩሽ እጠነቀቃለሁ፣ መጠጦችን ስለማላበዛ እሱን ራሴ ነው፣ ወንዱን አይደለም የምከታተለው። አደረገ አላደረገ check ማደርገው እኔ ነኝ። ግን ያው በባዶ ብዙዎቹ አማራጫቸው በባዶ ነው። በብዛት ልጅነትሽንም ሲያዩ አንዳንዶች ይሄን ይፈልጋሉ። እኔ ግን በብዛት በቃ ድብደባ አለ ምልሽ እዛ ላይ ትንሽ ችግሮች አሉ። ተደባድቤ ብሩን ሁሉ መልሶ የሚሄድበት ሰዓት አለ። እንደዚህ ያጋጥማል።
እስቲ ስለ ህይወትሽ እናውራ። እንግዲህ የሁለት ልጆች እናት እንደሆንሽ፣ ሁለት ልጆችን በሴተኛ አዳሪነት እንደምታሳድጊ ነግረሽኛል። ኑሮ እንዴት ነው? እንዴት ነው የምታደርጊው? እስቲ ንገሪኝ።
ኑሮ በጣም አሁን ይከብዳል። ሳልወልድ በፊት አሪፍ ነበር። ደህናም ብር አገኛለሁ፣ ልጅነትም አለ፣ ልብስን ፋሽን ትከታተያለሽ። አሁን ግን እነሱ ደግሞ ሲመጡ
እንዴት ወለድሽ? በዚህ ህይወት መውለድ
በቃ አየር ባየር እንደዚህ ነው የሚሄደው። እዚህ ሰፈር ነኝ የምወደው ልጅ ሰው ነኝ፣ ሰው ነች፣ ታፈቅሪያለሽ። ያው እሱም ጀነጀነኝ እኔም ጀነጀንኩት ብል ይቀላል። ተዋደድን፣ ተላመድን። ስራዬን አምኖበት ነው የገባው። ያው የሚቀይር ህይወት የለውም ከኔ፣ እሱ በቤተሰብ ያለ ነው እስካሁንም እና ወደድኩት። በቃ ለህይወቴ ያው የሴት ልጅ እድሜ 30 ከገባች ከባድ ነው የሚባለውንም ስለማቅ ልጅ በወልድ እንደ ማንኛውም ሰው ማንኛውም ሴተኛ አዳሪ ህይወትን ታስባለች። እኔ ደግሞ ከእሱ የምወደውን አግኝቻለሁና እስቲ ብወልድ ብዬ አሰብኩ። የመጀመሪያ ልጄን እስከምንወልድ ድረስ በኮንዶም ነበር የምንገናኘው። ሀታ እንኳን እሷንም አልፈን።
እንዴ ልጅቷን እንዴት ወለዳችኋት? በኮንዶም ተጠቅማችሁ?
No፣ የመጀመሪያ ልጄ እስክትረገዝ በኮንዶም ነበር።
እስክትረገዝ
ከዛ በኋላ ምርመራው መጣ። ራሴን አውቃለሁ ብዬሻለሁ። ምርመራው መጣ፣ እንውለድ።
ሁለታችሁም ተመረመራችሁ?
ክረናው ጤና ጣቢያም ይፈልጋል የአባትን እና እስከዛን ድረስ የብዙ የ5 ዓመት ምናምን ቆይተናል ከልጁ ጋር። በጣም ይወደኛል፣ እወደዋለሁ። ሁሌ ይጠይቀኛል፣ ግን አልፎ አልፎ ባዶ ጓደኛዬ ነው የምልሽ።
ያለ ኮንዶም
አላደርገውም። ብቻ የሆነ ሳለ በቃ ህይወትም ሲሰለቸኝ እስቲ ልጅ ልይ በሚለው ከ5 ዓመት በኋላ ነው ይሄን ምክክር አስበን ተመረመርን። የሚገርምሽ ነገር በዛን ሰዓት 3 ወር ደግሞ አቁሜ ነበር ስራ። ከ3 ወር እረፍት በኋላ ነው ጤና ጣቢያ አማክሬያቸው እንደዚህ ብለው ማለት ነው። ከ3 ወር እረፍት በኋላ ከእሱ ጋር ሄደን ተመረመርኩ። ሁሉም ምርመራ እግዚአብሔር የተመሰገነ ነፃ ሆንኩኝ። ወደ እርግዝና ገባሁ ማለት ነው።
ሁለተኛውስ እንደዛው ነው?
አዎ።
ልክ ልጅቷ ከተወለደች በኋላ
በቃ ጀመርን። እኔም ራሴን ጠብቄ ነው እንትን የምለው። ያው እሱ እኔን የሚቀይር ነገር የለውም እንዳልኩሽ፣ እኔ ነኝ ተፍ ተፍ እሱንም አብረን እንውላለን። አንዳንዴ እሱ ቤተሰቦቹ ጋር ነው እስካሁን። አንዳንድ እድልም ስራም ተፍ ተፍ ይላል። ከእጁ ዳፍ ነው የእሱ። ትምህርት ቤት እንኳን አንዷ ልጅ ጀምራለች፣ እኔ ነኝ
እኮ። ግን ከመጀመሪያ ልጅ በኋላ ያለ ኮንዶም ቀጠለ?
ኮንዶም ነው፣ በዛ ቀጠልን በቃ።
እንደው ትንሽ እሱም ዱርዬ ነው ምናምን ብለሽኛል እና እንዴት መተማመኑ መጣ? ምልሽ HIV አለ። አዎ። እና
እና ያው ልጆችም አሉ፣ እርድናውም ስላለበት ያምነኛል፣ ፍቅርም አለ። ገብቶሻል። ልጅ ከመውለድ በላይ ምንም ነገር የለም። ከዛ በፊት ያቀኛል። ለ5 ዓመት በባዶ ሲጠይቀኝ ከልክየዋለሁ። ስለምወደው ራሴንም ስለምጠራጠር ሙሉ እንትኔን አልሰጠሁትም ነበር። ያም ስላለ ለ5 ዓመት እንግዲህ በጓደኝነት day to day እየተገናኘን እምቢ እያልኩልሽ ከዚህ በኋላ እንዴት ነው የማያምነው?
ማለት አንቺ የሆነ አደጋ ቢደርስ ወይ ኮንዶም ቢቀደድ ያው ተጋላጭ ነሽ፣ እሱም ደግሞ ተጋላጭ ነው እና የኤችአይቪውን ጉዳይ እንዴት አስባችሁት ነው?
እናስባለን፣ እንወያያለን። የሚገርምሽ በየ3 ወሩም ደግሞ checkup እንደረጋለን። ይሄ እንዳለው ነው ስለ HIV። ግን ከምንም በላይ ለልጆቼ ከአሁን በኋላ የምኖረው መቀየርም አሁን ለእኔ እስካሁን አላሰብኩትም ከወለድኩ በኋላ። አሁን ግን ማኖርና ትልቅ ደረጃ ላይ ማድረስ የምፈልገው እነሱን ነው። የእኔ እንዳለ ሆኖ ማለት ነው። ነገርኩሽ እኮ እንግዲህ ከትልቅ ነገር ወደ ዝቅ ብያለሁ። እስከ አሁን እንደዚህ አልነበርኩም እና እሱን ተቀብዬ ደግሞ አሁን ለእነሱ ስለምኖር ራሴን በጣም በተጠነቀቀ ነገር ነው የምንቀሳቀሰው።
እኮ አዎ ገብቶኛል። አንቺ ብትጠነቀቂ እሱ ይጠነቀቃል ወይ?
በጣም አዎ። በላይ ከኔ ሌላም እንትን የለውም።
እርግጠኛ ነሽ?
በጣም ሙሉ በሙሉ እርግጠኛ ነኝ።
እሺ እስቲ ማለት ምን ያህል ከባድ እንደሆነ ሴተኛ አዳሪነትን እየሰራሽ ሁለት ልጆች ማሳደግን እንመልከትና ወደ ሌሎቹ እንሄዳለን።
እኔ እንደነገርኩሽ እንግዲህ አመጣጥ ያው ትንሽ እንደነገርኩሽ ቢከብድም ህይወቱ ያው ልጆቼንም እያሳደገልኝ ነው፣ እኔም እስካሁን እያኖረኝ ነው።
ጥሩ ነው ታዲያ ህይወቱ?
ጥሩ አይደለም።
አዎ ማለት እንዴት ከባድ እንደሆነ ልጆችን ማሳደግ በዚህ ህይወት ንገሪኝ።
በጣም ከባድ ነው። በጣም እንቅልፍ የለኝም። የሚገርምሽ አስተምራቸዋል ትምህርትንም እኔ እንትን ስላላልኩት ልጄ እንድትማር ነው ፈልገው። ቆንጆ ትምህርት ቤት ነው ማስተምራት። ትንሿም ወተት አላት፣ ጡት አስቆሚያታለሁ። አሁን ኑሮ ይከብዳል። ናፍቆቴን አልወጣም። እነሱ እንዲጠግቡልኝ ነው የምፈልግ። ተከፍቶ እንዲያዩ አልፈልግም። ልክ ሂጄ በመጣው ሰዓት እነሱ የጠገቡ ስለሚመስለኝ በግድ ነው ያን ህይወት የሚሄደው ከእነሱ ተለይቼ ማለት ነው። ህይወቱ በአጠቃላይ ይከብዳል።
ማን እየጠበቀልሽ ነው?
እዚያውን እንደተዋወቅሻት የሰበሰበችን እሷ ጋር እየከፈልኩ አሉ የኔ የሚመሳሰል ጓደኞቼ።
ማታ ማታ ልጆችሽ እዚህ ነው የሚያድሩት?
አዎ እዚህ ነው የሚያድሩት ሁለቱ። ያው ከቀናንም ካላገኘንም እንደ እናት እንደ ቤተሰብ ነች። ምንም ችግር የለም። ካላትም ያለን።
በቀን ስንት ትከፍያቸዋለሽ?
የሚገርምሽ አሁን ስለተላመደ ልጇን ጓደኛችን ስለሆነች ይሄ ነው ብለን አይደለም። በቃ 100 እንሰጣታለን፣ ከሌለ ደግሞ 20 ብር ወይ የቡና እንላለን። እንደዚህ ነው። በቋሚነት ይሄን ነው ብላ አልመደበችብንም። ግን ያው 10 ብርም ትቀበለናለች ከሌለን።
ህይወቱ ብቻ በአጠቃላይ ይከብዳል። አብሶ ለእኛ እንደዚህ ወልደሽ ደግሞ ከባድ ነው።
አመሰግናለሁ። ልንጨርስ ነው። እሺ፣ እንግዲህ የሴተኛ አዳሪነት የመጀመሪያዎቹን ሰሞናትና ከዛ በኋላ ያሉ አደጋዎችን እንድንመለከት ነው። እንግዲህ በጓደኛሽ ተደፍረሽ ነው እዚህ ህይወት ውስጥ የገባሽው። እናትሽም በዚህ ህይወት ውስጥ ናቸው ያሉት። እንደው መጀመሪያ የሴተኛ አዳሪነትን ህይወት ከወንዶች ጋር ተከፍሎሽ ያደርሽበትን ቀን ታስታውሸዋለሽ? እስቲ እንነጋገር።
ያው አይረሳም። ምክንያቱም የመጀመሪያ life የተቀየረበት ሰዓት ነው። ልትረሹ አትችይም። ለእኔ ከባድ ነበረ ስልሽ በዛን ሰዓት ከተደፈርኩ በኋላም ብዙ ህመሞች ነበሩ። Still እንደዚህ አይነት እንትን ውስጥ ስገባ እንደ አዲስ ነበር ያመመኝ ስልሽ የምጥን ያህል ነው የሚያመው ለእኔ ማለት ነው። ያው ሰውነቴም ብዙም አልችልም፣ ልጅነትም ስለነበረ በጣም ይከብድ ነበረ። ሳስታውሰው ራሱ ይከብደኛል ለራሴ ነው የምልሽ። ምክንያቱም ከዛ በፊት ግንኙነትም ሆነ ምንም ነገር አላቅም ነበረ። ከዛ በኋላ ነው ዘልዬ ወደ ቢዝነስ ውስጥ የገባሁት ማለት ነው። እና ይከብድ ነበረ በጣም፣ የምረሳው ጊዜ አልነበረም።
እስቲ አስታውሽ።
በቃ ማለት የሰው ልጅ ሴተኛ አዳሪን ሲያስብ እንደ ጥሩ እንደ እንጃ ሴት ሁሉ መመሰያቸው አይመስለኝም አንዳንዴ ማለት ነው። ያመነጫጭቁሻል፣ ይዘውሽ እስኪገቡ ድረስ በጣም ያከብሩሻል። ልክ ከገባሽ በኋላ ግን ያለው ህይወት ማመነጫጨቅ አለ ማለት ብር የሰው ልጅ የሚገዛ አይነት ነገር አይደለም። ይከብዳል። በቃ ያ ብር በብራቸው አንቺን እቃ ነሽ በቃ ለነሱ እዛ ጋ ማለት ነው። እቃ እስከሆንሽ ድረስ እንደፈለገው አደርግሻለሁ ብሎ ነው የሚያስበው። እና አንቺም ደግሞ ያንን ነገር ስለምትፈልጊው ግዴታ ታደርጊዋለሽ። የፈለገውን ነገር ቢያደርግሽም ፈቃደኛ ሆነሽ ሄደሻላ መጀመሪያ።
በጥቅሉ ያስጠላል የምትይውን ነገር በዝርዝር ንገሪኝ።
ማለት እንትን ማገናኘት አልፈለግኩም ከራሴ ጋር ስሜቴን። እኔ ሌላ ዓለም ውስጥ ነበርኩኝ። ብቻ እሱ ትዝ የሚለኝ ጨርሶ ሲተኛ ትዝ ይለኛል። በቃ ሌላ የማስታውሰው ነገር የለም።
ስላስጠላሽ ነው አይንሽ ነው የሚጨፈንሽው።
ለእሱ እንትን ብሎ እንትን እስኪል ድረስ ነው በቃ የፈለግኩትና አይኔን ጨፍኜ ሁሉ ማየት ሁሉ አልፈለግኩም።
በተለይ ደግሞ ለአንቺ ይከብዳል። እናትሽ እዛ አይነት ህይወት ውስጥ ነው የነበሩት። ያንን ህይወት አላደርገውም እናቴን እቀይራለሁ ስትይ እዛ ህይወት ውስጥ ተገኘሽ እና በተለይ ይከብዳል ይመስለኛል ለአንቺ።
በጣም ነው የሚከብደው። አሁን እኛ ቤት ውስጥ በምንተኛበት ሰዓት ራሱ ድምጽ ይኖራል። ተማሪ ሆነሽ ደግሞ ድምጽ መስማት ይከብዳል ይከብዳል። በተለይ እናትሽ ሆና ስታዩ ያን ነገር ይሰማሻል። በጣም ነው የሚሰቀጥጥሽ እና ጭራሽ ያ የሚሰቀጥጠኝ ነገር ራሴ ላይ ደረሰና ምን ታደርጊዋለሽ? ህይወት ነው። ወይ የሚቀይርሽ መንገድ ቢኖር ኖሮ ይሄን ሁላ ነገር ማታይም ነበረ እና ከባድ ነገር ነው። ያው ስነግርሽም እንደሚከብድ ትረጅኛለሽ አንቺም።
ብዙ ነገር እንዳጋጠመሽ አስባለሁኝ። በዚህ በ5 አመት እንደዚህ ጊዜ ውስጥ ደግሞ ልጅ ሆነሽም ነው የገባሽው እና የተለያዩ ሰዎች ያጋጥማሉ። እንደው ማትረሻቸውን አንድ ሁለት ሶስት ብትነግሪኝ ደስ ይለኛል።
አዎ፣ እኔ የማረሳው ማለት እንደገጠመኝ ነው አይደል? የማረሳው ነገር ምንድን ነው ማለት የምሰራበት ቤት ነው የገባውበት ቤት ሰውዬ ነው። እዛ ቤት ካሉት ልጅ ነኝ በጣም እና ያው ልጅ ስትሆኚ ለብሰሽ ስትወጪ ምን ስትይ ትታያለሽ በጣም። ወላ ሁሉ ሽጦኝ ነበረ ለሌላ ሰው ማለት ነው። ሽጦኝ ነበረ በገንዘብ።
እንዴት ማለት ነው?
ማለት የሆነ የእሱ ጓደኛ ነው ገንዘብ ተቀበለብኝ በእኔ ማለት ነው። እና ያው እኔ ደግሞ አሰሪ ስለሆነ ከዛ ቤት ላለመውጣት ስል እሺ ብዬ ሄጃለሁ።
የገዛሽ ሰው ጋር ማለት?
አዎ። ከዛ
እና ገንዘብ ሰጠሽ ያ ሰውዬ?
ማለት ስለ ገንዘብም ከኔ ጋር የተነጋገረው ነገርም የለም ምንም የለም። ከሱ ጋር ነበር የጨረሰው። እሺ ብዬ ነው የሄድኩት። ግን ያው ገንዘብ እንዳለኝ ባለቤቱ ጠርቶኝ ነግሮኛል። ሂጂ እንደዚህ አድርጊ ገንዘቡ በእኔ በኩል ነው ምናምን ብሎኝ ነው የሄድኩት። ከዛ ቤት መውጣት ስለማልፈልግ እሺ ብዬ ነው የሄድኩት። ቤቱን የወሰደኝ ግን
መሸጥ ይባላል እንዴ ታዲያ ያ?
አዎ፣ ለእኛ መሸጥ ነው የሚባለው። ምክንያቱም ከኔ ጋር ምንም የተነጋገረው ነገር የለም፣ ያዋራኝ ነገር የለም። በገንዘብ ደረጃም ስንት ገንዘብ ነው ምን ብለው የጠየቀኝ ነገር የለም። ሰውየውም ማለት የተከበረ ሰው ነው እንደምሰማው፣ ያው ትሰሚያለሽ፣ ሁሌ የማየው ሰው ነው፣ ክብር ያለው ሰው ነው። እዛ ቤት ሲመጣ እንኳን በጣም በክብር አስተነጋገዱ ራሱ እንትኖች ከ customer በላይ ነው የሚታየውና ባለቤቱ ነው ያናገረኝና ሂጂ አለኝ።
ለዛ ነው
ሄድኩኝ። ስሄድ ያየሁት ነገር ጥሩ ነገር አልነበረም። ሰውየው ማለት ቤቱን የወሰደኝ፣ ልጆች አሉት፣ ትልቅ ሰው ነው፣ ልጆች አሉት ምናምን። በቃ still ልጆቹ ፊት ነው እኔ ማድረግ የፈለገው። ልጆቹ አሉ ተኝተዋል፣ እነሱ ፊት ነው እኔ ማድረግ የፈለገው ሴክስ ማለት ነው። እና ለራሴ በጣም ከበደኝ። እምቢ ሁላ ብዬው እዚህ ጋር ያሰብኩት እኔ ልጄን ነው። ልጄ ፊት አላደርገውም፣ አሁን አላደርግም ምናምን ብዬ ስለው ወላ ሁሉ አንቆኝ ዘበኛ ሁሉ መጥቶ እስኪያስለቅቀው ድረስ ሊገለኝ ሁሉ ሽጉጥ አውጥቶብኛል። ልጆቹ ፊት ማለት ነው።
ልጆቹ ትልልቆች ናቸው?
አይደሉም፣ ቢያንስ ልጅ ናቸው። ያው ትልቅ የምትያቸው አይደሉም። ከ10 ዓመት በላይ እንኳን አይሆኑም። ሰውየው በጣም አቅሙን ከመሳቱ የተነሳ እዛው ሳሎን ውስጥ ነው ከኔ ጋር መገናኘት የፈለገው። መኝታ ደረጃ መድረስ አልፈለገም።
ሰክሯል ምናምን።
ከዛ ወዲያውኑ ያለኝ አውልቂ ነው በቃ ያለኝ። እኔ ደግሞ አልጠጣውም። እንዴት ብለሽ ነው የምታወልቂው? ምንም ሊረዳኝ አልቻለም። መጨረሻ ላይ እንዲይዙኝ ሽጉጥ ነው የወጣብኝ። ከዛ ስጮህ ነው ዘበኛው ምንድን ነው ብሎ ሲገባ እህት የለህም ወይ አስወጣኝ አልኩት። በዚህ የተነሳ ማረሳው አጋጣሚ ይህንን ነው። ከዛ ቤት ሁሉ ወጣው ማለት ነው። ለሰውየው እኔ እምቢ በማለቴ ዘበኛው ባይኖር ኖሮ የኔም ህይወት ተበላሽቶ ነበር። እሱ መጥቶ እንደውም ሽጉጡን ሁሉ ባያስጥለው ተገሎኝ ነበር ሁሉ ማለት ነው።